ሕሊናችንን ለጸሎት እንሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እመ ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶችም ንጉሥ አንተ ነህ። የሥጋም የነፍስም ፈጣሪ አንተ ነህ። እና አንትሙሰ ሶበ ትጼልዩ ከመዝ በሉ። በትጉሃን መላእክት አንደበት የምትመሰገን ቸሩ አምላክ ቅዱስ እግዚአብሔር ሆይ እናመሰግንሃለን፣ እናከብርሃለን፣ እንገዛልሃለን። ጉባኤያችንን ባርክልን። በመካከላችን ተገኝተህ ለእኛ ለልጆች የሚረባን የሚጠቅመንን ነገር ትመክረን ታስተምረን ትገሥጸን ዘንድ እንማጸንሃለን። እንዲህ እያልን ቅዱስና ገናናውን ስምህን እየጠራን በአንድነት እናመሰግንሃለን። አቡነ ዘበሰማያት ስምህ ይቀደስ፣ መንግሥትህ በሰማይ እንደሆነች እንዲሁም በምድር ትሁን። በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ስብሐት ወክብር ለሥሉስ ቅዱስ ይደሉ ኦሙ ለአብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ጸጋ ዘአብ ኂሩት ዘወልድ ቡራኬ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። ጸጋ ዘአብ ኂሩት ዘወልድ ቡራኬ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ማርያም ድንግል ወላዲተ አምላክ ተፋቅሮ ዘነቢያት ወሐዋርያት ወጻድቃን ወሰማዕት ወዘአበው ቀደምት ወዘትጉሃን መላእክት ወትረ የሀሉ ምስሌየ ወምስለ ኵልክሙ። እግዚአብሔር የሀብክሙ ለክሙ ሕዝበ ክርስቲያን ፈሪሃ ስሙ ወሥነ አምልኮቱ ወጸጋ ረድኤቱ። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እግዚአብሔር ያቍርር መዓቶ ወይፈኑ ሣህሎ ወምሕረቶ ለምድር። እነግረክሙ አኀውየ ከመ ታግንዩ ጸጋሁ ለመንፈስ ቅዱስ ወትረ ኢይርሐቅ እማእከሌየ ወእማእከለ ኵልክሙ። እግዚአብሔር አምላክነ። የብቡ ለእግዚአብሔር በኵሉ ምድር ተቀነዩ ለእግዚአብሔር ወቦኡ ቅድሜሁ በትፍሥሕት። አእምሩ ከመ እግዚአብሔር ውእቱ አምላክነ ወውእቱ ፈጠረነ ወአኮ ንሕነ። ንሕነሰ ሕዝቡ ወአባግዐ መርዔቱ። ባኡ ውስተ አናቅጺሁ በትጋህ ወውስተ አዕጻዲሁ በስብሐተ መንክር ወሰብሑ ለስሙ። እስመ ኄር እግዚአብሔር እስመ ለዓለም ምሕረቱ ወለትውልደ ትውልድ ጽድቁ። እግዚአብሔር አምላክነ በከመ አንኀልከ ቅድመ ጥቅማ ለዛሬቱ ወለኢያሱ ገብርከ ወልደ ነዌ ከመ ወአንኅል ጥቅመ ኃጢአትየ ወኃጢአተ ኵሉ ሕዝብከ። ቦአ መልአክ ኀቤሃ ወቆመ ቅድሜሃ ወይቤላ በክብር ተፈሥሒ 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 ኦ ማርያም ምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተንበሊ ለነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ። አብ ወወልድ ወመንፈስ ቅዱስ ሥሉስ ዕሩይ ኵሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። ዕጣነ አሮንን ዕጣነ ዘካርያስን ክህነተ መልከ ጼዴቅን መሥዋዕተ አቤልን የተቀበልክ የቸርነት አምላክ የምሕረት የይቅርታ አምላክ ልዑል እግዚአብሔር ሆይ የእኛንም የልጆችን ጸሎታችን ተማጽኗችንን ደጀ ሰላማችንን ተቀበልልን። ሀገራችን፣ ዓለማችን፣ ምድራችን በጽኑ ሰላም ሰላም አድርግልን። ይህን የፈተና ዘመን ያለመደማመጥ፣ የጦርነት፣ ያለመግባባት ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። ነፍሳተ ሙታን ወገኖቻችን ማርልን። የታሰሩት ወገኖቻችን አስፈታልን። የታመሙት ወገኖቻችን ፈውስልን ብለን እንማጸናለን። አምላከ ቅዱስ ዮሐንስ ልዑል እግዚአብሔር ሆይ ዘመናችን፣ ጊዜያችንን፣ ዓለማችን፣ ምድራችን ባርክልን፣ ቀድስልን። አቡነ ዘበሰማያት።
አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘከመ ይደሉ ሰጊድ ለማርያም፣ ለእመቤታችን ስግደት እንዲገባ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ፣ ሦስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ ወደ ማሰሪያዋ እንጨት በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ።
ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እርሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን።
ልመናዋ ክብሯም በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። የእመቤታችንና የተወደደ ልጇ የጌታችን የኢየሱስ ክርስቶስ ወዳጅ የሚሆን በአንድ ንጉሥ ዘመነ መንግስት እመቤታችን ያደረገችውን ድንቅ ድንቅ ተአምር እነግራችሁ ዘንድ ስሙ። ያም ንጉሥ እመቤታችንን ከመውደዱ የተነሳ አምላክን የወለደች ንጽሕትና ቡርክት በምትሆን በእመቤታችን ስም ቤተ ክርስቲያን አሳነጸና በወርቅ በብር ቀለም አስጌጣት፣ በልዩ ልዩ የሐር ልብስም አከበራት። በውስጧም ሌሊትና ቀን የሚያገለግሉ ማለት ዳዊት የሚደግሙ፣ ያሬድ በደረሰው ዜማ ማህሌት የሚቆሙ፣ ብፁዕ አባ ጊዮርጊስ በደረሰው ድርሰት ሰዓታት የሚቆሙ ብዙ ቀሳውስትና ዲያቆናት መዘምራንም ደለደለ። ለታቦተ ማርያም ንጉሡ ከሰጠው ንብረትና ገንዘብ ብዛት የተነሳ ንጉሡ ያላወቀው ወይንም የቤተ ክርስቲያን ካህናት ያላወቁት ወደዚያች ቤተ ክርስቲያን የሚገባ ሰው አልነበረም። የሚያገለግሏት ካህናትም በየተራቸው ሁልጊዜ ሌሊትና ቀን ሳይለዩ ያችን ቤተ ክርስቲያን ይጠብቋት ነበር። ከዕለታት በአንደኛው ቀን ካህናቱ ቤተ ክርስቲያኑን ሲጠብቁ ከቅጽረ ቤተ ክርስቲያኑ ግቢ ተኝተው ሳለ ከነሱ አንዱ በጓደኞቹ መካከል ተኝቶ ሳለ ሌሊት በሕልሙ ዝንየት አገኘውና ዘርአ ዝንየቱ በመኝታው ላይ ፈሰሰ። ይህንንም በሕልሙ ዝንየት ያገኘውን ሰው እሱ ራሱና ጓደኞቹ ጭምር ሳያውቁ የእግዚአብሔር መልአክ መጥቶ ከእንቅልፉ ሳያነቃው ከቤተ ክርስቲያን አውጥቶ ከቅጥረ ቤተ ክርስቲያኑ 80 ሜትር ያህል አርቆ አስተኛው። በዚያም ያለ መንቀሳቀስ እስኪነጋ ድረስ ተኝቶ አደረ። ሲነጋም ከእንቅልፉ በነቃ ጊዜ ግራ ቀኝ ቢመለከት አንዳችም ነገር አላገኘም። ከዚያም ከተኛበት ቦታ ማን አውጥቶ ከዚያ እንደጣለው አላወቀም። ከሱ ጋር ተኝተው የነበሩ ሰዎች ይህን ሰውዬ እኛ ሳናውቅ የንጉሡን ታቦት መጠበቅ ትቶ በሌሊት ተነስቶ ወዴት ሄደ እያሉ እርስ በርሳቸው ተማሙ። ያ ሰውዬ ግን ከእንቅልፉ ነቅቶ ከመኝታው በተነሳ ጊዜ ጓደኞቹን ጠርቶ ያደርኩበትን ኑ ተመልከቱ፣ ከቅጽረ ቤተ ክርስቲያን ውስጥ ከእናንተ መካከል ለይቶ ያወጣኝ ማን እንደሆነ አላውቅም አላቸው። ጓደኞቹም መልሰው በመኝታ ላይ ሳለህ ከክፉ ሥራ ወገን ምን ያገኘህ ነገር ነበር አሉት። እሱም ተኝቶ ሳለ ሕልመ ዝንየት አገኘኝ፣ ነገር ግን ለጊዜው አልታወቀኝም ነበር። ከእናንተ ለይቶ እዚህ ካስተኛኝ በኋላ በዚያን ጊዜ ከእንቅልፌ ስነቃ በአባለ ዘር ላይ የዝንየት ምልክት አገኘሁ ብሎ ነገራቸው። ሰዎችም የዚህን ሰው ነገር በሰሙ ጊዜ ወደ ሊቀ ካህናቱ ይዘው ወሰዱትና ሊቀ ካህናቱ የደረሰበትን ነገር ሁሉ ከጠየቀው በኋላ ወደ ንጉሡ አደባባይ ወስዶ ለንጉሡ ይነግሩለት ዘንድ የንጉሡን አጋፋሪዎች ጠየቃቸው። ንጉሡም ይህን በሰማ ጊዜ ፈጽሞ አደነቀ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእሱ ዘመነ መንግስት ይህንን ታላቅ ተአምር ስላደረገችለት ፈጽሞ አመሰገናት። በዚያም ጊዜ ንጉሡና ጳጳሱ ከቀሳውስትና ከዲያቆናት ከመነኮሳትና እንዲሁም እግዚአብሔር ባስገዛን አገር በአራቱ ማዕዘን ያሉ ከሕዝባውያን ወገንም ቢሆን በሕልመ ሌሊት የዝንየት መተዳደፍ አግኝቶት ከቅድስት ቤተ ክርስቲያን ቅጽር ግቢ ገብቶ ቢገኝ በሐዋርያት ቃል የተወገዘ ይሁን ሲሉ በአዋጅ ትእዛዝ አስተላለፉ። አምላክን የወለደች የእመቤታችን ተአምር በዚያ ሰው ላይ ከተገለጸበት ከዚያች ዕለት በስተቀር ከዚያ በፊት በሕልመ ሌሊት የዝንየት መተዳደፍን የሚያውቅ ኖሮ ከቤተ ክርስቲያን መግባት የተከለከለ ማንም አልነበረም። ከዚህም ሁሉ ነገር በኋላ ንጉሡና ጳጳሱ በአንድነት ሆነው አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችን ስም ወደ ታነጸች ቤተ ክርስቲያን ሄደው በዘመናቸው ይህን ታላቅና ድንቅ የሆነ ተአምር ስላደረገላቸው መሥዋዕትም ሰዉ። በየዓይነቱ ብዙ የእጅ መንሻ አምኃ አቀረቡ። አገልግሎቷንም በሰፊው ቀጠሉ። እናንት የወንጌል ማኅበር ልሳነ ዕረፍት ጳውሎስ በቀናች ሃይማኖት እንደ አንደበት የተጻፈ ሁሉ እኛን ሊመክረን ወይም ሊያስተምረን ተጻፈ ብሎ የተናገረውን ቃል ስሙ። አሁንም እናንት የቅድስት ቤተ ክርስቲያን ማኅበር አባቶቼና ወንድሞቼ ሆይ፣ ይህ ሰው ባለማወቅ በሕልመ ሌሊት ሥጋው በተዳደፈ ጊዜ የእግዚአብሔር መልአክ 80 ሜትር ያህል ከቅጽረ ቤተ ክርስቲያን አርቆት ሲገኝ ወደ ቅጽረ ቤተ ክርስቲያን በድፍረት የገባውንማ ምን ያህል ቅጣት ይጠብቀው ይሆን? ይልቁንም ለመናፍስት ጌታ የቅርብ ወዳጆቹና ታማኞቹ የሆኑ ቀሳውስትና ዲያቆናት መነኮሳትም ሁሉ ተደፋፍረው ቢገቡ ምን ያህል ፍዳ ይቆያቸው ይሆን? ነገር ግን ከሰው ወገን ማንም ከኃጢአት ንጹሕ ሊሆን ባይችልም በሚቻል መጠን ሕግን ከመተላለፍና ትእዛዝን ከማፍረስ መጠበቅ ወይም መቆጠብ ይገባል። እኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ተአምር ለመስማት ከዚህ የተሰበሰብነው ሁሉ ለዘላለሙ ከሞት ወጥመድ ታድነን ወይም ትሰውረን።
አሜን።
ልመናዋ ክብሯ ለዘላለሙ በእውነት ይደርብን።
አሜን። ናዛዚትነ እምሐዘን ወኃይለ ውርዙትነ እምርሥአን በማኅፀንኪ ተጸውረ ብሉየ መዋዕል ሕፃን ኦ ማርያም ተስፋ ለቅቡጻን በጊዜ ጸሎት ወዕጣን ወበጊዜ ቅዱስ ቁርባን ለናዝዞትነ ንዒ ኀበ ዝ መካን። ወላዲተ አምላክ ማርያም እንበለ ሰብሳብ ወሩካቤ በእደ ዘአቅረብነ ለኪ ንስቲተ ቃለ ይባቤ ፈትቲ እመለኮተ አቡኪ መዓዛ ወከርቤ ለነዳይ ብእሲ ወለዘረከቦ ምንዳቤ ኅብስተከ ፈትት። ኢሳይያስ ይቤ ስብሐት ለኪ ማርያም በኍልቈ ኵሉ ሥዕርትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ አዕጽምትየ፣ ስብሐት ለኪ ማርያም በኍልቈ ኵሉ ዘተርእየ፣ ስብሐት ለኪ ንግሥትየ በኍልቈ ኵሉ ዘኢያስተርአየ። ስብሐተ ድንግልናኪ ዘልፈ ይነግር አፉየ። በተአምረ ማርያም በርቀ ያሉትን ቀርበው የሚማጸኑትን እመ አምላክ ወላዲተ አምላክ ምልእተ ውዳሴ ምልእተ ክብር እመቤታችን ጸሎታቸውን፣ ምሕጽንታቸውን፣ ጩኸታቸውን፣ ጽናታቸውን ትስማልን። እመብርሃን ሁላችንም በአማላጅነት ትጠብቀን። አቡነ ዘበሰማያት አባታችን ሆይ ስምህ ይቀደስ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ለዘላለሙ አሜን። በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን። ተንሥኡ ለጸሎት። እግዚኦ ተሣሃለነ።
ሰላም ለኵልክሙ ምስለ መንፈስከ። እግዚአብሔር እግዚኦ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብዙኃን ነቢያት ወጻድቃን ፈተዉ ይርአዩ አንትሙ ዘትሬእዩ ወኢርእዩ ወፈተዉ ይስምዑ አንትሙ ዘትሰምዑ ወኢሰምዑ። ወለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ። ወከማሆሙ ለነኒ ረስየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን። ጸልዩ በእንተ ወንጌል ቅዱስ ይረስየነ ድሉዋነ ለሰሚዐ ወንጌል ቅዱስ። እስመ ሰበረ ኆኃተ በክት ወቀጥቀጠ መናስግተ ዘኀጺን ወተወክፎሙ እምፍኖተ ጌጋዮሙ። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘኀጺን ወተወክፎሙ እምፍኖተ ጌጋዮሙ። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘኀጺን ወተወክፎሙ እምፍኖተ ጌጋዮሙ። እስመ ሰበረ ኆኃተ ብርት ወቀጥቀጠ መናስግተ ዘኀጺን ወተወክፎሙ እምፍኖተ ጌጋዮሙ። ሃሌ ሉያ። ቅድመ ዓለም የነበረ። ተዘከር ካዕበ እግዚኦ እለ አውሥኡነ ከመ ንዘከሮሙ። ዳግመኛ አቤቱ ከአንተ ዘንድ የምንሻውን በምንለምንበትና በምንጸልይበት ጊዜ እናስባቸው ዘንድ አስቡን ያሉንን ዳግመኛ አስብ። አቤቱ አምላካችን እግዚአብሔር ሆይ፣ ከእኛ አስቀድሞ የሞቱትን አሳርፋቸው፣ የታመሙትን ፈጥነህ አድናቸው። የሁላችን ሕይወት፣ የሁላችን ተስፋ፣ የሁላችን አዳኝ፣ የሁላችን አስነሽ አንተ ነህና ለአንተ ከመ ተዝካረ አርያም ምስጋና እንልካለን ለዘላለሙ። ሃሌሉያ። ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ መቼም መቼም የሚኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቅዱስ ወንጌል ቆማችሁ አድምጡ።
ወንጌል
ቅዱስ ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኵሎ ጊዜ። ነዋ ወንጌለ መንግሥቱ ለክርስቶስ። መንግሥቶ ወጽድቆ ዘወፈየኒ አወፈይኩከ ነሥኦ እስመ ቀርበት መንግሥተ ሰማያት። አውሎጊዮስ። ለመንግሥቱ እስከ ዘላለሙ ምስጋና ይግባውና ይህ ቃል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 25። ከዚህ በኋላ ጌታ ኢየሱስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። እንዲህም ተገለጠ። ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስም ልጆች፣ ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ከአንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ። በዚያችም ሌሊት ምንም አላጠመዱም። በነጋም ጊዜ ጌታ ኢየሱስ በባሕር ዳር ቆሞ፣ ደቀ መዛሙርቱ ግን በነጋም ጊዜ ጌታ ኢየሱስ በባሕር ዳር ቆመ። ደቀ መዛሙርቱ ግን ጌታ ኢየሱስ መሆኑን አላወቁም። ጌታ ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት፣ ታገኙማላችሁ አላቸው። ሌሊቱን ሁሉ ደከምን፣ ምንም ያገኘነው የለም፣ በትእዛዝህ ግን እንጥላለን። ስለዚህ ጣሉት። ከዚህ በኋላ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ጌታ ኢየሱስ ይወደው የነበረውን ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህም ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባሕር ራሱን ጣለ። ሌሎች ደቀ መዛሙርት ግን ከምድር 200 ክንድ ያህል እንጂ እጅግ አልራቁም ነበርና ዓሣ የሞላውን መረብ እየሳቡ በጀልባ መጡ። ወደ ምድርም በወጡ ጊዜ ፍምና ዓሣ በላዩ ተቀምጦ እንጀራም አዩ። ጌታ ኢየሱስም አሁን ካጠመዳችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ጀልባይቱ ገብቶ 153 ታላላቅ ዓሣዎች ሞልቶ የነበረውን መረብ ወደ ምድር ጎተተ። ይህንም ያህል ብዙ ሲሆን መረቡ አልተቀደደም። ጌታ ኢየሱስም ኑ ምሳ እንብላ፣ ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንድ ስንኳ አንተ ማን ነህ ብሎ ሊመረምረው የደፈረ አልነበረም፣ ጌታ መሆኑን አውቆ ነበርና። ጌታ ኢየሱስም መጣና እንጀራን አንስቶ ሰጣቸው፣ እንዲሁም ዓሣውን። ጌታ ኢየሱስ ከሙታን ከተነሳ በኋላ ለደቀ መዛሙርቱ ሲገለጥላቸው ይህ ሦስተኛው ጊዜ ነበረ። ምሳ ከበሉ በኋላ ጌታ ኢየሱስ ስምዖንን፣ ስምዖን ጴጥሮስም የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ግልገሎቼን አሰማራ አለው። ደግሞም ሁለተኛ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጠቦቶቼን ጠብቅ አለው። ሦስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ሦስተኛ ትወደኛለህን ስላለው ጴጥሮስ አዘነና ጌታ ሆይ አንተ ሁሉን ታውቃለህ፣ እንድወድህ አንተ ታውቃለህ አለው። ጌታ ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን ዓይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ጌታ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በራት ጊዜ በደረቱ ተቀምጦ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ጌታ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል? አለው። ጌታ ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ጌታ ኢየሱስ እስኪመጣ ድረስ ይኖር ዘንድ ብወድስ ምን አግዶ አለው እንጂ አይሞትም አላለውም። ስለዚህም ስለ እነዚህም የመሰከረ ይህንም ጽፎ ያለ ይህ ደቀ መዝሙር ነው። ምስክሩም እውነት እንደሆነ እናውቃለን። ጌታ ኢየሱስም ያደረገው ብዙ ሌላ ነገር ደግሞም አለ። ሁሉ በእያንዳንዱ ቢጻፍ በተጻፉት መጻሕፍት ዓለም ራሱ ባልበቃውም ይመስለኛል። በወልድ ያመነ የዘላለም ሕይወት አለው አለ ጌታ ለደቀ መዛሙርቱ። ተሣሃልከ እምድረከ ሃሌሉያ ይትፌሣሕ ልብኪ ኦ ግኒት ብኪ ድኅነ ዓለም ወለወልድኪ ኮነ ሰላም ወሚትመዓተከ እምኔነ አርእየነ እግዚኦ ሣህለከ። ሃሌ ሉያ። ይትፌሣሕ ለምኪ ኦ ድንግል ወይትሌዐል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወወልድኪ ኮነ ሰላም። ሰላመ አብ ወወልድ ወመንፈስ ቅዱስ ወፍቅራ ለእግዝእትነ ማርያም ድንግል ወላዲተ አምላክ ሞገሰ መስቀሉ ሀብተ ረድኤቱ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ወትረ ይርሐቅ እማእከሌነ ወእማእከለ ኩልክሙ በኩሉ ጊዜ ወበኩሉ ሰዓት። እግዚኦ መሐረነ ክርስቶስ። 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 ኪዳን ዘነግህ ዘነገሮሙ እግዚእነ ለሐዋርያት ንጹሓን እምቅድመ ዕርገቱ ውስተ ሰማይ ወእምድኅረ ትንሣኤ ሙታን ሣህሉ ወምሕረቱ የሀሉ ምስለ ብፁዕ ወቅዱስ ፓትርያርክ አባ ማትያስ ወምስለ ብፁዕ ሊቀ ጳጳስነ አባ ዲሜጥሮስ ወምስለ ሀገሪትነ ኢትዮጵያ ወለመካነ መንበራት ቅዱሳን ሀገረ ኢትዮጵያ ወይዕቀበነ ለኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሕያው ዘኢይመውት ዘተወልደ እማርያም እምቅድስት ድንግል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተጠምቀ በዮርዳኖስ ወተሰቅለ ዲበ ዕፀ መስቀል ተሣሃለነ እግዚኦ። ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት ዘተንሥአ እሙታን አመ ሣልስት ዕለት ዐርገ በስብሐት ውስተ ሰማያት ወነበረ በየማነ አቡሁ። ዳግመ ይመጽእ በስብሐት ይኰንን ሕያዋነ ወሙታነ ተሣሃለነ እግዚኦ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን ወአሜን። ለይኩን ለይኩን። ቅዱስ ሥሉስ እግዚአብሔር ሕያው ተሣሃለነ። ስብሐት ለእግዚአብሔር። ለእግዚአብሔር ምስጋና ይሁን፣ እውነት ነው፣ ይገባል። አቤቱ ሁሉን ለፈጠርክ ለማትመረመር አምላክ ለአንተ ሰውነታችንን እናስገዛለን። አቤቱ የነዱ ምስጋናንም እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርካት ከዓለም አስቀድሞ ከአብ የተወለድህ አንተን እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሰራዊተ መላእክትም የምትመሰገን በእጅ ያልተፈጠረ የተሰወሩትን የፈጠርክ የማትታይ ንጹሕ ቅዱስ የምስጋና ሕይወት ጥበብን ያስረዳ የተናገርክ የማይጠፋ ብርሃን ለእኛ ተስፋ ያደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ። ኪያከ የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሰረት የንጹሐን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሚ በኵር የምትሆን የአብ ቃል ለምንጠራ ለእኛ ለሁሉ የሚሆን ያንተን ጸጋ የሰጠን ነውር የሌለብን ንጹሕ አባት ብር ነቀዝ የማያበላሸው ገንዘብ ያለን በፍጹም ልቡናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራቅህልን፣ ከጨለማ ወደ ብርሃን አወጣን። ከሞት አድነህ ሕይወትን ሰጠን፣ ከመገዛት ነፃ አወጣን። በመስቀል በሰማይ ወዳለ ወደ አባት ያቀረብከን አቤቱ በወንጌል መራን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን፣ ለአንተ ለአምላካችን ምስጋና እናቀርባለን። አርምሞ በሌለበት ምስጋና እኛ ያንተ አገልጋዮች እናመሰግናለን። ሕዝቡም አንተን ያመሰግናሉ።
ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ፣ ጌትነትህ ለዘላለም ከሚሆን መንግሥት ጋር በቃላችን ይህንን ምስጋና ሦስተኛ ጊዜ ላንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግንሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን ነፍሳት በአንተ ጸንተው ይኖራሉ። መናፍስት ያልመጡትን የጎርፉን ፈሳሽነት ከእኛ ጸጥ ያደረግልን፣ ከጥፋት አድነን። የሕይወት ወደብ የሆንከን፣ የዘላለም ድኅነት አለኝታ ያለበት መሸሻ የሆንከን፣ በባሕር የተጨነቁትን የምታድን፣ በምድረ በዳ ያሉትን የምታድን፣ በጽኑ እስራት ካሉትም ጋር አብረሃቸው የምትኖር፣ ከሞት ማሰሪያ የፈታህ፣ ችጋረኞችንና የሚያለቅሱትን የሚያረጋጋቸው፣ የደከሙትን በመስቀሉ የሚያድን፣ ካመንበት ከእኛ መዓቱን ሁሉ የሚያርቅ፣ ነቢያትና ሐዋርያት በሕይወት ያመሰገኑን አንተን አቤቱ እናመሰግናለን። ለአንተ ምስጋና እናቀርባለን። አንተን አምነን በመንግሥተ ሰማያት እናርፍ ዘንድ ፈቃድህንም እየሠራን በትእዛዝህ እንድንሄድ አድርገን። ሁሉንም በቸርነትህ ጎብኝ። ትንንሾችንም ትልልቆችንም፣ ገዢውና ሕዝቡን፣ ጠባቂውና መንጋውን። አቤቱ አምላካችን ሆይ ክቡር መንግሥት ያንተ ነውና። ከዓለም አስቀድሞ ምስጋና ለአብ ለወልድ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለልጅ ልጅ ለዘላለሙ የማይፈጸም። ለዓለመ ዓለም አሜን። አሜን ወአሜን ይቤሉ መላእክተ ሰማይ ወምድር። አሜን ያሉትን ያለምልምልን፣ በአሚነ ሥላሴ ይጠብቅልን፣ በአሚነ ሥላሴ ያጽናልን። አሜን ያላሉትን ወደ አሚነ ሥላሴ መልስልን። አምላካችን ሆይ በተወጋው ጎን፣ በፈሰሰው ደም፣ በሕገ ወንጌል፣ በማይሻር ቃል፣ በሥሉስ አካል በእንተ ማርያም ብለህ ይቅር በለን። በመስቀል ኃይል ጠብቀን፣ ጠላታችንን አሳፍርልን። ቸሩ ቅዱስ ልዑል እግዚአብሔር አምላክ ሆይ በተለያየ ጸዋትወ መከራ ያሉትን ልጆችህን ሁሉ ረሃባቸውን፣ ጽማቸውን፣ ጭንቀታቸውን፣ ችግራቸውን፣ ሐዘናቸውን ሁሉ አስወግድልን። የሞቱት ወገኖቻችንንም ሀገረ ሕይወት መካነ ዕረፍት መንግሥተ ሰማያትን አውርስልን። የታሰሩት ወገኖቻችን አስፈታልን። የታመሙት ወገኖቻችን ፈውስልን። ቸሩ አምላክ ቅዱስ እግዚአብሔር ሆይ ይህን የፈተና ዘመን፣ የጦርነት፣ ያለመግባባት፣ የችግር ዘመን አሳጥርልን፣ አሳልፍልን። ከተባረከው ከተቀደሰው ከተስተካከለው ዘመን አድርሰን። አምላከ ቅዱስ ዮሐንስ ማረን። አምላከ ቅዱስ ዮሐንስ ይቅር በለን። አምላከ ቅዱስ ዮሐንስ ልዑል እግዚአብሔር ሆይ ራራልን ብለን እንማጸናለን። አቡነ ዘበሰማያት። በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው።
ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ለቅዱሳን ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ለኃጢአት ማስተስረያ ከልጅነት እስከ እውቀት የሠራችሁትን ኃጢአት ያስተሰርይላችሁ። ሁላችሁም በየስማችሁ ከኃጢአት ማሰሪያ የተፈታችሁ የተለያችሁ ንጹሐን ቅዱሳን ቡሩካን ሁኑ። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብከ ማእሰረ ኃጣውእ። እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ይሰማችኋል ግን ወደኋላ ከኋላ ያላችሁት ወደዚህ ቀረብ በሉ። የእንትኑ ኤሲው ስላለ ማለት ነው። ወደዚህ ቀረብ በሉ እንዲሰማ፣ የሚስተላለፍ መልእክት እንዲሰማችሁ ማለት ነው። ወደፊት ለፊት ቦታ ስላለ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ማርያም የአስራት የበረከት ልጆች እንደምን አደራችሁ? እንደምን ከረማችሁ? አዎ፣ እንግዲህ እግዚአብሔር በሰላም ለዚህ ቀን ያደረሰን እናመሰግናለን። ከዚህ በመቀጠል ያው የሰንበት መዘምራን ያሉ አይመስለኝም። አባ ፕሮግራም ካለዎት እንግዲህ ሌላ ፕሮግራም ካለ ወይም በፈቃደኝነት የሚዘምሩ ካላችሁ፣ አዎ፣ ምንም ዝግጅት አያስፈልገውም። የምታውቁትን ዝማሬ በእግዚአብሔር ስም መዘመር ነው። አዎ፣ የግድ መዘምራን፣ መደበኛ መዘምራን አንጠብቅም። ሁሉም አስተዋጽኦ ማድረግ አለበት።
እሺ፣ መዝሙሩን ለመዘመር።
በሥላሴ በአብ በወልድ በመንፈስ ቅዱስ ስም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት አምነን እምሰማያት ወረደ።
እምሰማያት ወረደ ወእማርያም ተወልደ ተወልደ።
የኪዳን ሰላምታ፣ የኪዳን ሰላምታ። ምንሰማ ዮሐንስ በማኅፀን ሳለ፣ በማኅፀን ሳለ፣ ሕፃን ለነቢይ ለክብር የተጠራ፣ ለክብር የተጠራ፣ እንደ አንበሳ ጥጃ ያልዘለለ ደስታ፣ ያልዘለለ ደስታ። ምን አይነት ድምፅ ነው? ምን አይነት ሰላምታ፣ ምን አይነት ሰላምታ።
ዝማሬ መላእክትን ያሰማልን። ዝማሬ መላእክትን ያሰማልን። የአገልግሎት ዘመናቸውን ያርዝምልን። በብዛት አይደለም፣ ሁሉም ከልብ መነሳሳት ሲሆን በጣም ደስ ትላላችሁ። እግዚአብሔር ዕድሜና ጤና ይስጥልን። እናመሰግናለን። ከዚህ በመቀጠል አባታችን የዕለቱን የወንጌል ትምህርት ያስተምሩናል። ወደ አባታችን።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንደምን ሰነበታችሁ? ቸሩ አምላክ እግዚአብሔር ቸርነቱን አብዝቶ በሀብቱ ስቦ በረድኤቱ አቅርቦ በቅዱስ ቤተ መቅደሱ ያሰባሰበን ያገናኘን፣ አንደበታችን ለምስጋና የከፈተ የቅዱሳን አምላክ የሰራዊት ጌታ ቅዱስ እግዚአብሔር አምላካችን ስለ ፍጹም ምሕረቱ ቸርነቱ መግቦቱ ጠብቆቱ ለእርሱ ክብር ምስጋና ይሁን። አምላክን በኅቱም ድንግልና ጸንሳ በኅቱም ድንግልና የወለደች ምልዕተ ውዳሴ ምልዕተ ክብር ድንግል ማርያም ጌታ መድኃኔዓለም ክርስቶስ እንዳከበራት ለእናታችን ለወላዲተ አምላክ ለድንግል ማርያም ክብር ምስጋና ይሁን። ለቅዱሳን ሁሉ እንደየማዕረጋቸው ክብር ምስጋና ይድረሳቸው። ልዑል አምላክ እግዚአብሔር ጸሎታችን፣ ተማጽኗችን፣ ዝማሬያችን ይቀበልልን። ከልብ የመነጨ ምስጋና ነው ስታመሰግኑ ስትዘምሩ የነበር ማለት ነው። መቼም እንደሚለው ወንጌሉ ወነገርከ ያዔውቀከ፣ አነጋገር ያስታውቅብሃል ይላል ቅዱስ ጴጥሮስን። እና አነጋገር ከአንደበት ሲወጣ የሰው ምስጋና ይታወቃል። እና ከልብ ሲዘምሩ ነበረ። እንደው በሰው ሰውኛ ፍርሃቱ አለ። አሁን የ speaker የነበረች ልጃችን ግን ከልብ ከአንደበት ሲወጣ ግን በመሳሳት ማለት እግዚአብሔር የሚቀበለው አይነት ምስጋና ነው። ይህን አንደበት እግዚአብሔር ሰጥቷልና በእውነት በዚህ አንደበት እግዚአብሔር መመስገን አለበት። ሲጀመር የሚሆን ነገር አንዳች ነገር የለም፣ ሁሉ የእሱ ነው። ስለዚህ ልጆች አትስነፉ። አሁን ጊዜ እያላችሁ መዝሙር ገብታችሁ የማታጠኑ ልጆች አላችሁና መዝሙር አጥኑ፣ እግዚአብሔርን አመስግኑ። አመስግኑ እኮ ለራሳችን እኮ ነው። እግዚአብሔርን እናመሰግናለን እንላለን እንጂ የምንባረከው የምንቀደሰው ራሳችንን እና ይህን አንርሳ። አይደለም በደስታ አመስግነን፣ አይደለም በደስታ አመስግነን አልቅሰን እግዚአብሔር በሰማን አልቅሰን፣ ልቅሶ የሐዘን ምልክት ነው አይደለም? አልቅሰን እግዚአብሔር በሰማን። ዮሐንስ አፈወርቅ በቅዳሴው ሁልጊዜ እንደምንሰማው እግዚአብሔርን የምትወዱ አልቅሱለት ብሏል። ስለተቀበለው መከራ መስቀል፣ ስለተቀበለው ጸዋትወ መከራ ሁሉ የምትወዱት አልቅሱለት ብሎ ዲያቆኑ ያዝዛል። ከዚያ ካህን ደግሞ ይሄ እያለ አማኑኤል አምላካችን እያለ በምስጋና በልቅሶ ቃል እግዚአብሔርን አመስግኗል። በቅዳሴው በመድኃኔዓለም ዕለት በዚህ በዕለተ ዓርብ በሚቀደሰው ቅዳሴ ተዝካረ ስቅለቱ የሚታሰብበት የሚዘከርበት ዕለት ነውና የምትወዱት አልቅሱለት ብሏል።
እኛ ምስጋናውን የምናመሰግን ግን በደስታም አይደለም፣ አዎ እያሸበሸብን ነው የምንዘምረው። ስለዚህ ለምስጋና እግዚአብሔር ወደኋላ አንበል ነው መልእክቱ። እንግዲህ በዚህ ዕለት ደግሞ የምንማረው እግዚአብሔር አምላካችን በጸሎተ ወንጌሉ ተምረናል፣ አስተምረናል። እኛም ደግሞ እርስ በርሳችን የምንማማረው ደግሞ በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ ለሊቀ ሐዋርያው ለቅዱስ ጴጥሮስ ጥያቄ ቀርቦለታል። ጥያቄ ምንድን ነው? ሰምተናል። የዮና ልጅ ስምዖን ከእነዚህ ይልቅ ትወደኛለህ አለው ይላል። እንግዲህ ዛሬ በጸሎተ ወንጌል የጸለይነው ጸሎት፣ ጸሎተ ወንጌል ሁለት ክፍል ነው። ምዕራፉ አንድ ነው፣ ሁለት ክፍል ነው። አንደኛው ክፍል ሳምንት የሚጸለይ ነበር፣ ባለፈው ሳምንት ማለት ነው። አንደኛው ደግሞ ዛሬ የሚጸለይ ነው። ከምዕራፍ 21 ከቁጥር 1 እስከ 15 የሳምንቱ ነው። ሰምተነዋል። ገጸ ንባቡን መድኃኔ ዓለም ክርስቶስ አስተምሮናል። ከ15 ዛሬ የተነሳንበት እስከ 25 ደግሞ የዛሬው ነው ማለት ነው። በዚህ ውስጥ ሰፊ ትንታኔ አለው፣ ሰፊ ኃይለ ቃል አለው። ከሰፊ ኃይለ ቃል ይህን ቃል አሁን አንስተናል። ትወደኛለህ ተባለ ሊቀ ሐዋርያው ማለት ነው። ከእነዚህ ይልቅ ከዚያ የተሰበሰቡ ቤተሰቦች አሉ። የክርስቶስ ቤተሰቦች የሚባሉት ስንት ናቸው ብለናል? 120 ናቸው። 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ የተመረጡ እናቶች፣ እነዚህ ሲደመሩ 120 ይባላሉ። ይሰማችኋል? ግን ከሆነ ይህ ሲነገር ችግር ነው። ይህ ክረምት እስከሚያልፍ ድረስ ማለት ይህ ፀሐይ እስከሚያልፍ ድረስ ትንሽ እንቸገራለን። የጤና ያድርግልን ብቻ ትልቁ እሱ ነው። እኛ እንችለዋለን። እንግዲህ በተሰበሰቡት መካከል ነው። ከእነዚህ ይልቅ ትወደኛለህ ብሎ ጥያቄ ቀረበለት። እሱም መልሶ ልቡና ያሰበውን ኩላሊት ያመላለሰውን የሚያውቅ አምላክ መሆኑን ተረድቶ ምን አለ? ምን አለ መሰላችሁ? እንደወደድህ ታውቃለህ ነው ያለ። እንደ መጀመሪያው ጊዜ ማለት ነው። በመጀመሪያ ጊዜ የሰው ልጅ ይሞታል፣ ይሰቀላል፣ የሚከተሉት ይሸሻሉ፣ ይኮበላሉ እያለ ሲናገር ይህ ሊቀ ሐዋርያ ቅዱስ ጴጥሮስ በረከቱ ይደርብና ለፍቅሩ ስለሚሳሳ እሞታለሁ እሰቀላለሁ ሲል አይሁን፣ አንተ አትሙት፣ አንተ አትሰቀል፣ በአንተ ይህ አይሁን እያለ የሚያደርገውን ሲከለክል መድኃኔ ዓለም ክርስቶስ ደግሞ ምን አለው? በእሱ ላይ አድሮ ፍቅሩ ቢኖርም ስስቱ ቢኖርም የአባትነት አባታቸው ነውና ክርስቶስ መምህራቸው ነውና ጌታቸው ሁለመናቸው ነውና በአንተ አይሁን ብሎ ቢናገርም ከጴጥሮስ ከሊቀ ሐዋርያው ከቅዱስ ጴጥሮስ በኋላ ማን አለ? ሰይጣን አለ። ሁር እምድኅሬየ ሰይጣን፣ አንተ ጽኑዕ ባላጋራዬ ከኔ ወግድ ብሎታል ሰይጣኑ። በጴጥሮስ አንጻር ነው። ሊቀ ሐዋርያቱ ግን አይደለም። እሱም እኮ ምን ተብሏል? አንተ መሰረት ነህ ተብሏል። በዚህ በማቴዎስ ወንጌል ምዕራፍ 16 ላይ አንተ መሰረት ነህ፣ በአንተ መሰረትነት ላይ ቤተ ክርስቲያን እሰራታለሁ፣ የሲኦል ደጆችም አይበረታቱባትም፣ አይችሏትም ብሏል። ይነሱባታል፣ ግን አይበረታቱባትም፣ ፈጽሞ ግን አያጠፏትም። ሊነሱባት ይችላሉ፣ ግን በመሰረት ላይ አንተ መሰረት ነህ። መሰረት የተባለ እንዲሁ በቀላሉ አነጋገር ቤት ሲሰራ መሰረት አለው የለውም ይባላል። ያም ይባላል መሰረት ይባላል። መሰረት ነህ የተባለው መዶሻ የማይበትነው ድንጋይ፣ ጽኑ ድንጋይ ነው ማለት ነው። በዚያ ተመስሏል ማለት ነው። ያ የቀን ሐሩር ፀሐይ፣ አሁን በወቅቱ ያለ ፀሐይ፣ የቀኑ ፀሐይ ሐሩረ ፀሐይ ይባላል። የሌሊት ደግሞ ውርጭ ቅዝቃዜ የማይለውጠው፣ በዘመናት ሁሉ የማይቀየር ማለት ነው። ያ መሰረት የተባለው ሊቀ ሐዋርያው ቅዱስ ጴጥሮስ የተሰየመበት ማለት ነው። አንተ መሰረት ነህ። አንተ ሰዎች ሁሉ ማን ይሉኛል ብሎ ሲናገር ነው። ማን ይሉኛል ብሎ ሲናገራቸው ሲጠይቃቸው ጥያቄ ኤርምያስ ነው፣ ዮሐንስ መጥምቅ ነው፣ ከቀደሙ ነቢያት ነው ብለዋል ሐዋርያቱ። እናንተስ ማን ትሉኛላችሁ ተብሎ ለእነሱ ጥያቄ ሲቀርብላቸው ይህ ሊቀ ሐዋርያ ቅዱስ ጴጥሮስ የመልሱን የሚያውቅ አምላክ ገልጦለት ምን አለ? አንተ የእግዚአብሔር ልጅ ነህ ብሎ ተናግሯል። ይህን የተናገረበት አንደበቱ ደግሞ ኋላ ላይ ሰው መሆኑ አለና ሰው ነውና መጀመሪያ ላይ በጥንተ ስብከት በመጀመሪያው አስተምሮ ወንጌል ተባለ። ሲቀጥል ደግሞ አንተ የእግዚአብሔር ልጅ ነህ ብሎ ስለተናገረ ምን አለው? አንተ ሥጋዊ ደማዊ መምህር አልገለጠልህም፣ ሰማያዊ አባቴ ገልጦልሃል ስላለውና አንተ መሰረት ነህ ያለው። በአንተ መሰረትነት ላይ ቤተክርስቲያን እሰራታለሁ ብሎት ነበር። ከዚያም በኋላ እሞታለሁ፣ እሰቀላለሁ ብሎ ሲልም በአንተ ይሁን እያለ ነበረ። በመጨረሻ ሰዓት ሁሉ ይለያሉ፣ የሰው ልጅ ግን እንደተጻፈለት ይሄዳል፣ ማለት ይሞታል ብሎ ሲናገር እመውት ምስሌከ ወኢክህደከ፣ ከአንተ ጋር እሞታለሁ አልክድም እያለ የያዘውን እየጣለ ይምን ይገዘት ነበር። ክርስቶስ አምላክ ነው አይደል? አዎ። እኛም አሁን ሁላችሁም ትሸሹኛላችሁ፣ ሁላችሁም በእንቅልፍ ትያዛላችሁ፣ በስንፍና ትያዛላችሁ። ይመጣል በአንድም በሌላ መልኩ ማለት ነው። እኛ ግን አሁን ለምሳሌ አሁን ዛሬ እግዚአብሔር ቃል ሰምተን ልቡናችን ተከፍቶ ቃሉን ሰምተን ወደ ቤታችን ስንሄድ ምን እንወስናለን? ከዚህ በኋላማ ጸሎትንም አላቋርጥ፣ ዝማሬንም አላቋርጥ ብለን እንወስናለን። እንቅልፍ ይዘን ያን የተናገርነው እንረሳለን አይደለም? እንረሳዋለን፣ ሰው ስለሆን ማለት ነው። ቃል የገባነው እንረሳዋለን። እንዲህ አደርጋለሁ ያልነው እንረሳዋለን። እንዳንረሳ ማስጠንቀቂያ ነው፣ የእግዚአብሔር ልጆች፣ ማስጠንቀቂያ ነው። እንዳንረሳ መተት የለብንም። ምክንያቱም ክርስቶስ ከዋለልን ውለታ ከከፈለልን ዋጋ ስናነጻጽር የእኛ ድካም እኮ ከዚህ ግባ አይባል ነው። የእኛ ጾም፣ ጸሎት፣ ስግደት፣ በአጠቃላይ መልካም ስራ ከዚህ ግባ አይባል። ብዙ ድካም አለበት። ከድካም ባሻገር ደግሞ ከዚህ ጋር ትንሽ ነው፣ ትንሽ ነው። ግን እሱ እግዚአብሔር ቸር ነውና ግን ብናሳዝነው፣ ብናስቀይመው፣ ብንበድለው፣ በኃጢአት ኃጢአት፣ በኃጢአት ላይ ኃጢአት፣ በተንኮል ላይ ተንኮል፣ በክፋት ላይ ክፋት ብንሰራ ቸር ስለሆነ እንደ ሊቀ ሐዋርያው ቅዱስ ጴጥሮስ ዕድሜ ለንስሐ ዘመን ለፍስሐ ይሰጠናል ማለት ነው። እና ሁሉም ቢከዱ እኔ አልክድም፣ ከአንተ ጋር እሞታለሁ እያለ ይምል ይገዘት ነበረ። የመምህሩን ቃል አስተዋቅሯል። ጌታ ሁላችሁ ትክዱኛላችሁ ብሏል። እኔ አልክድም ብሏል። የጌታ ቃል ሁሉ ይርቃል። ከመከራው ጽናት የተነሳ በዚህ ቀን ከደረሰበት ጸዋትወ መከራ ጨካኞቹ የድንግል ማርያም ቤተሰቦች ቤተ አይሁድ ሲጨክኑበት፣ ሰው ሊቀበለው የማይገባውን መከራ ሲያደርሱበት እዚያ እንኳን አልደረሱም ሐዋርያቱ ቤተሰቡ የተባሉት ማለት ነው። አዎ፣ ሾተል ጎመድ የጦር መሳሪያ ይዘው ሲቀርቡ ነው የሸሹ። መከራውና በቅርብ ርቀት ይከታተል ያ የነበረ ዮሐንስ ነው። በቅርብ ርቀት ነው ማለት ነው። ለምን? በእነሱ ዘንድ በአይሁዳውያን ዘንድ ተለመደ፣ ተለማምዶ ነበርና ያውቃቸዋል። እነዚያ ትልልቆቹ ሰዎች ያውቃቸው ነበርና በቅርብ ርቀት ላይ ይከታተል ነበር። ግን ክርስቶስ ሁሉ ይሸሻል፣ ሁሉ ይበተናል። ያን ጊዜ ያን በረከት ሲሽቀዳደም የነበረ ሁሉ ይበተናል ብሎ ነበር። ሊቀ ሐዋርያቱ ግን ከአንተም ጋር እሞታለሁ አልክድህም እያለ ይል ነበርና ምን አለ ለእሱ ደግሞ ለብቻው ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለ። ይህ ከቀኑ እኮ አልደረሰም እኮ፣ በሌሊት እኮ ነው። የቀኑ መከራማ እኮ ሊናገሩት የሚሰቀጥጥ ነው። በዓይን ሊያዩት ሰዎች እንኳን ተቀዳሚ ሰዎች እንኳን በቴክኖሎጂ ተጠቅመው ሰዎች ሲሆን እንኳን በሙሉ ዓይን ለማየት ያስጨንቃል። በሙሉ ዓይን ለማየት ማለት ነው። እና ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎት ነበርና ይህም ከናዝራዊው ከኢየሱስ ጋር፣ ከገሊላዊው ከናዝሬቱ ከኢየሱስ ጋር ነበር እያሉ ሲጠይቁት አይደለም መላልሶ አሁንም ጠየቁት፣ አይደለም አሁንም ጠየቁት። እኔ የምትሉትን አላውቀውም እያለ ያዘው እየጣለ አላውቀውም እያለ ካደ። በዚያ ሰዓት ምን አለ? ዶሮ ጮኸ። ክርስቶስ በፊት ለፊቱ አለና ዘወር ብሎ አየው። ሲያየው እንደዚህ በማየት ዓይኑ ሲጋጭ ማለት ነው። ቅዱስ ጴጥሮስ ሲመለከት አላውቀውም ብሎ ሲናገር ዶሮ ሲጮህ መድኃኔዓለም ኢየሱስ ክርስቶስ ዘወር ብሎ እንዲህ ሲያየው ደነገጠ ይላል። ምን አለ? ወበከየ ጴጥሮስ አንብዐ መሪረ፣ እርር ምርር ብሎ አለቀሰ ማለት ነው። አለቀሰ። ለዚህ ነው በቤተክርስቲያናችን አስተምህሮ ለንስሐ ሕይወት መምህር ነው ሊቀ ሐዋርያት ቅዱስ ጴጥሮስ ማለት ነው። ለንስሐ ሕይወት መምህር ነው። ምንድነው መምህርነቱ? ከልቡ ነበረ። ምርር ወደ ውጭ ወጥቶ ስምህን ስገዘት የነበርኩ እኔ ነኝ፣ አልክድም እያልኩ አሁን ደግሞ አላውቀውም እያልኩ ስክድ የነበረው እኔ ነኝ እያለ ወደ ውጭ ወጥቶ አለቀሰ። ልቅሶው ራሱ ከዓይኑ እንደ ማንቆርቆሪያ ውሃ የማንቆርቆሪያውን ሲያወርዱት ጀረር እያለ ወንዝ ለመድረስ ይፈሳል። እንደዚያ ከዓይኑ እንባው ሳያቋርጥ አልቅሷል ይላል። የቅዱስ ጴጥሮስ፣ የቅዱስ ዳዊት፣ የቅዱስ አዳም እንባቸው ተመሳሳይ ነው። ከልብ የመነጨ ሐዘን ማለት ነው። እንባውን ተቀብሎ ክርስቶስ ደግሞ በዚህ ይህ የሦስተኛ መገለጥ ዕለት ነው። መድኃኔ ዓለም ክርስቶስ መቃብር ክፈቱልን፣ መግነዝ ክፈቱልን ብሎ ከተነሳ በኋላ ለደቀ መዛሙርቱ ስንት ጊዜ ታይቷቸዋል? በጉባኤ ሶስት ጊዜ። ሦስተኛው ይህ ነው ማለት ነው። በዚህ በዛሬው ዕለት በተነበበው ወንጌል በምዕራፍ 21፣ የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ በተመለከተ ነው። ቦታ ማን ነው የሚለው? ከዚህ በኋላ ጌታችን ኢየሱስ ክርስቶስ በጥብርያዶስ ባሕር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው። ተገለጠላቸው። አዎ፣ ስምዖን ጴጥሮስ፣ ዲዲሞስ እያለ ስማቸውን ይጠራል። እነሱ ለፍላጎታቸው ነበር እዚያ አካባቢ ሆኖ ነበር። ተገልጠላቸው እያለ እሱ መሆኑን አላወቁትም፣ አላወቁትም። የሚገለገሉበት ዓሣ ሲያጠምዱ ሌሊት ሙሉ ደከሙ፣ ምንም ግን ዓሣ አላገኙም። በነጋ ጊዜ ጌታችን በባሕሩ ዳር ሆኖ አዩት፣ አላወቁትም። አላወቁትምና ግን አለ ጌታ ኢየሱስ ክርስቶስ እንደሆነ አላወቁም። ጌታ ኢየሱስ ክርስቶስም ልጆቼ አንዳች የሚበላ ነገር አላችሁን? አላቸው። የሚበላ ነገር አላችሁን? አላቸው። ፍቅረ ቢጽ አስተምሯቸዋል። የጓደኛ ፍቅር። ኧረ የለም። አዎ፣ ሌሊት ሙሉ ስንደክም አደርን፣ ምንም አላገኘንም ብለው የራሳቸውን ብሶት አቀረቡለት። ምን አላቸው? ሳያውቁት ማለት ነው። እሱ አውቋቸዋል። እነሱ ፈልጎ ነው ከእነሱ ጋር ባሉበት የተገለጠበት ጥብርያዶስ ሐይቁ ጋር ካላገኛችሁማ መረባችሁን በታንኳይቱ በስተቀኝ በኩል ጣሉት አላቸው፣ አዘዛቸው። ምን አሉ እነሱ? ግን ስንደክም አድረናል። አንተ እንዲሁ የመልካም ሰው ንግግር ስለሆነ ስለ ንግግር እኛ እናደርጋለን አሉና መረባቸውን ባመለከታቸው በኩል በቀኝ በኩል ጣሉት። ብዙ ዓሣ ተጠመደላቸው ይላል። ዓሣ ተጠምዶ እያለ ዮሐንስ ወንጌላዊ ቁጥር 6 ይወደው የነበረ ይባላል። አሁን ዮሐንስ ወንጌላዊ ኢየሱስ ክርስቶስ ይወደው የነበረ ደቀ መዝሙር ይባላል። ልዩ ስሙ ማለት ነው። ይወደው የነበረ፣ ሁሉንም ይወዳቸዋል። ሁሉም በእሱ ዘንድ አዎ የተወደዱ ናቸው። ግን የእሱ መለያ ካሉት ደቀ መዛሙርት ሕፃንም ስለነበረ ይወደዳል፣ ይወደዋል ይላል። እንግዲህ አንተ መሰረት ነህ የተባለ ደግሞ የሁሉ የበላይ የሆነ ሽማግሌ የነበረ ትልቅ የነበረ ሊቀ ሐዋርያቱ ቅዱስ ጴጥሮስ ነው። አንተ መሰረት ነህ የተባለው የሚያመለክተው ሁሉንም እንደሚወዳቸው ነው ማለት ነው። ይወደው የነበረ ደቀ መዝሙር ለሊቀ ሐዋርያቱ ቀረብ ብሎ ጌታ እኮ ነው አለው ይላል። አዎ፣ ይህ እኮ እኛ ያላወቅነው የሚያነጋግረን መረባችሁን በቀኝ በኩል ጣሉ የሚለን ጌታ እኮ ነው ብሎ ሲለው ለፍቅሩ ይሳሳ የነበረ ሊቀ ሐዋርያቱ ልብሱ ሊቃውንት ሲተረጉሙት ማለት ልብሱ እንደዚህ ነው እንደለበሰ ነው ለባህሩ ቅርብ ያሉ እንደሆነ ልብሱ ከፍ ከፍ አድርጎ እንደው ምንም ሳያመነታ ይላል። አዎ፣ ሩቅ ነው ያሉ እንደሆነ ደግሞ ልብሱን ከጭንቅላቱ ላይ ጠምጥሞ ዘው ብሎ ከባህሩ ገባ ይላል። ጌታን ለማግኘት አያችሁ፣ ስለ ፍቅሩ የሳሳ፣ ስለ ፍቅሩ መሳሳት እንደዚህ ነው። አዎ፣ ዘው ብሎ ከባህሩ ገባ። እሱ ተወርውሮ ከባህሩ ገባ። ሌሎቹ ደቀ መዛሙርት እንግዲህ በመርከብ ሆነው እሱ ወዳለበት ሄዱ ይላል። እና ወደ ምድር በደረሱ ጊዜ ጌታ መጣና ያ ዓሣ ተጠምዷል። ብዙ ዓሣ መረቡ እስከሚችለው ድረስ የዓሣው ብዛት ግን መረቡን አልቀደደውም ይላል። ምክንያቱም እንግዲህ ከዓሣ ቁም ነገር የለውም የእግዚአብሔር ልጆች። በዓሣ መስሎ እያስተማረ የራሱን ቸርነት ነው። አዎ፣ በእግዚአብሔር ሁሉ ይቻላል። በእግዚአብሔር የማይቻል ነገር የለም። ውሎ ማደሩ ዝም ብሎ በጸጋ መኖሩ በእሱ ይቻላል። እኛ በሰው የማይቻለው ነገር ሁሉ በእግዚአብሔር እንደሚቻል። ያ ዓሣ ስበው ሲያወጡት በጣም ብዙ ዓሣ ነበርና ብዛቱ ይህን ያህል ሲሆን አልተቆረጠም ይላል ጸሐፊ ወንጌላዊ ዮሐንስ። አልተቆረጠም። እና ከዚያ ከወደቡ ከጫፍ ሲደርሱ የተጠበሰ ዓሣ ሁሉም ነገር ፍሙ ሞልቶ አገኙ። እንግዲህ ዓሣው እነሱ ያሰገሩት ዓሣ አልተጠበሰም። እዚያ ሲወጡ ደግሞ ተዘጋጅቶ ተገኝቷል። ማን አዘጋጀው ቢባል፣ አዎ እንግዲህ ሁሉ በእጁ፣ ሁሉ በደጁ፣ ሁሉ በፊቱ ያለ አምላክ ዘአስተዳለውዎ ላእካን መላእክት ያዘጋጁት ይላል። ለጌታቸው በለበሰው ሥጋ ለደቀ መዛሙርቱ ከደቀ መዛሙርቱ ጋር እንዲበሉ ራሱ መላእክትን አዟቸው ያዘጋጁት ነው ይላል። ከዚያ እነሱ ከያዛችሁት ዓሣ አምጡ አላቸው። ስምዖን ጴጥሮስም ወደ ታንኳ ገብቶ ያን 153 ታላላቆችን ዓሣ ሞልቶ የነበረውን መርከብ መረብ ወደ ምድር ሳበ። ብዛቱ ምን ያህል ሲሆን መረብ አልተቀደደም። ጌታ ኢየሱስ ክርስቶስም ኑ ምሳ ብሉ አላቸው። ከደቀ መዛሙርቱም አንተ ማን ነህ ብሎ የጠየቀ የለም። ለምን? አውቀውታልና ማለት ነው። ከዚያ ጌታ ኢየሱስም መጣና ልብሱን አንስቶ ሰጣቸው። ካሳውም እንዲሁ። ጌታ ኢየሱስ ክርስቶስም ከሙታን ተለይቶ ከተነሳ በኋላ ሲገለጥላቸው ይሄ ሶስተኛ ነው ይላል። ሶስተኛ ከዚህ በኋላ ነው። ምሳ ከበሉ በኋላ የዮና ልጅ ስምዖን፣ እነኚህ ከሚወዱኝ ይልቅ አንተ ደግሞ እነሱ ከምትወዳቸው ይልቅ በላይ ትወደኛለህን ብሎ ሲለው፣ እርሱም አዎ ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ። ተመክቶ ነበረ። የእሱ ትምክህት አላዋጣውም። አያችሁ፣ እንደምወድህ አንተ ታውቃለህ ብሎ ሲለው በጎቼን ጠብቅ አለ። በጎቼን ጠብቅ። በጎች የተባሉ ለጊዜው 12ቱ ሐዋርያት ናቸው። ፍጻሜው ግን ከዚያ በኋላ ሐዋርያትን ወክለው የሚያገለግሉትን ጠብቅ። አዎ። ሁለተኛ ጊዜ ዳግመኛ የዮና ልጅ ስምዖን ትወደኛለህን አለው እንደመጀመሪያው። እርሱም እንደዚሁ ቃሉ ያው ነው። እኔ እንደምወድህ አንተ ታውቃለህ ብሎ ሲለው፣ አዎ፣ ጠቦቶቼን ጠብቅ። ጠቦት የተባሉ ለጊዜው 72ቱ አርድእት ናቸው። ፍጻሜው ግን ከዚያ በኋላ ለሚነሱ ምዕመናን ወንዶች ጠብቅ፣ በስልጣኑ ማለት ነው። በአንተ መሰረትነት ላይ ብሏልና ብሎታልና፣ በአንተ መሰረትነት ላይ ቤተክርስቲያን እሰራታለሁ፣ የሲኦል ደጆች የሲኦል በሮች ሊያነዋውጧት አይችሉም ብሎታልና፣ ፍጻሜው ከ72ቱ አርድእት በኋላ የሚነሱ ምዕመናን ወንዶችን ጠብቅ። ሶስተኛም ጊዜ የዮና ልጅ ስምዖን ትወደኛለህን ብሎ ሲለው፣ ጴጥሮስም ሶስት ጊዜ ትወደኛለህን ስላለው አተከዘ፣ አዘነ፣ ሌላ ሀሳብ ገባበት። ምንድን ነው ሌላ ሀሳብ የገባበት? ሶስት ጊዜ ክጄው ነበር፣ ያን አቂሞኝብኝ ይሆንን ብሎ ብዙ አሰበ። የእሱ ሀሳብ አላዋጣውምና ምን አለ መጨረሻ ላይ? ጌታዬ ሆይ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ። ራሱን ለማን ሰጠ? ለጌታው ለአምላኩ ለፈጣሪ ሰጠ። አንተ ሁሉን ታውቃለህ፣ እኔ እንደምወድህ አንተ ሁሉን ታውቃለህ ማለቱ ልቡና ያሰበውን ኩላሊት ያመላለሰውን የምታውቅ አንተ ነህ፣ አንተ ታውቃለህ ብሎ ራሱን ለፈጣሪ ሲሰጥ እንኪያስ ግልገሎቼን ጠብቅ አለው። ለጊዜው 36ቱ ቅዱሳት የተመረጡ እናቶችን ነው። ፍጻሜው ከዚያ በኋላ የሚነሱ ምዕመናን ሴቶችን ጠብቅ ብሎ አደራ የሰጠበት ቀን ነው ማለት ነው። እንግዲህ ክርስቶስ በሐዋርያው በሊቀ ሐዋርያው በመረጠው መሰረት ጠብቅ ብሎ ስለሰጠ ዛሬ በቤተክርስቲያናችን ስርዓት አባቶቻችን ከሕግ ውጭ ሲሆንባቸው ምን ብለው የሚያውጁ መሰላቸው? በስልጣነ ጴጥሮስ ጳውሎስ ተብሎ በሥላሴ ስም፣ ምክንያቱም ስልጣን ሰጥቶታል። በስልጣነ ጴጥሮስ በተሰጠው ስልጣን ታስረዋል። አርዮስን አውግዘው ሲለዩ፣ መቅዶንዮስን አውግዘው ሲለዩ፣ ሰባልዮስን ንስጥሮስን አውግዘው ሲለዩ አባቶቻችን በዚያ መሰረት ነው ማለት ነው። ምክንያቱም ስልጣኑ ሰጥቷል። እሱ ራሱ በስልጣነ ጴጥሮስ ታስረሃል። አዎ፣ አንተ ያሰርከው ይቅር ያልከው ይቀርለታል፣ ይቅር ያላልከው አይቀርለትም ብሏልና ማለት ነው። ስለዚህ ክርስቶስ እያንዳንዳችን ትወዱኛላችሁ ብሎ ይጠይቀናል። የእኛስ መልሳችን በአፋችን ነው በልባችን ነው? የእግዚአብሔር ልጆች፣ እኛ የዘመኑ ሰዎች እንኳን አፈቀላጤዎች ስለሆን ጌታ እወድሃለሁ፣ ምን አድርጌ ነው፣ ምን በድዬ ነው፣ ምን አጥፍቼ ብለን እናወራለን፣ ብዙ እናወራለን። ወሬኞች ስለሆን አፋችን ከተግባሩ አፋችን ስለሚቀድም ብዙ እናወራለን። የዘመኑ ትውልድ ብዙ ያወራል፣ አፈ ጻድቅ ስለሆነ ማለት ነው። በአፉ ጻድቅ ራሱን የሚኮንን ራሱን ለፈጣሪው እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል የሚል እምብዛም ስለሆነ የእኛን መልስ እንግዲህ እግዚአብሔር ያስተካክለን እንጂ የዘመኑ ትውልድ መልስ የታወቀ ነው። አፈ ጻድቆች ስለሆኑ ነው የክፋታችን የአፈ ጻድቅነታችንን እያገኘን ያለ ማለት ነው። እና ክርስቶስ እያንዳንዳችን ይጠይቀናል። መልሳችን ደግሞ የራሳችን መሆን አለበት። በአፈ ጻድቅነት የእግዚአብሔር መንግሥት አይወረስም። የእግዚአብሔር ልጆች፣ አዎ፣ ራሱን ከፍ ከፍ ያደረገ ይዋረዳል ያለ፣ ራሱን ዝቅ ዝቅ ያደረገ ወይም ራሱን ያዋረደ ከፍ ይላል ያለ እና እያንዳንዳችን፣ አዎ፣ የፍርድ ቀን ይጠብቀናል። እንደ ዛሬው እንኳን አንጠየቅም። በፍርድ ቀን ስራችን የሚገለጠው ይህ እንደተጻፈው ያን ጊዜ ለሁሉ እንደ ስራው እንደ ስራው ይከፍለዋል ያለ። እንደ ሐዋርያት ዘመን ጥያቄ የለም። እንደ ጻድቃን እንደ ሰማዕታት ዘመን ደግሞ አማላጅነት የለም። የነ መጥምቀ መለኮት ወልድ ቅዱስ ዮሐንስ፣ ሌሎች ቅዱሳን የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት አማላጅነት የሚከለከልበት ጊዜ ስላለ ማለት ነው። ዛሬ ነው የይቅርታው ጊዜ። አዎ፣ እግዚአብሔር ይቅር የሚለን ጊዜ። ሊቀ ሐዋርያው ይቅር ስለተባለ ከጌታ ፍቅር ተምሮ በራሱ መልእክት የጻፈው በአንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ምን ይላል መሰላችሁ? የሚያስገርም ቃል ነው። ከሁሉ አስቀድሞ በፍጹም ልቦናችሁ እርስ በርሳችሁ ተዋደዱ አለ። ክርስቶስ ትወደኛለህን ብሎ ስላለው እንደምወድህ አንተ ታውቃለህ አለው። ስለወደደው ኃላፊነትን ልጆቹ እሱ ከዋለበት ሲውሉ የነበሩትን፣ ካደረበት ሲያድሩ የነበሩትን፣ ትምህርቱን፣ የእጁን ትምህርት፣ የቃሉን ትምህርት፣ የእጁን ታምራት ይከታተሉና ይጽናኑበት የነበሩት ቤተሰቦቹ ኃላፊነት እንደሰጠውና በተደጋጋሚ በተለያየ ጊዜ ወቅት ከፈጣሪው ትእዛዝ ወጣ ማለት ባይቻልም ቃሉን እኔ አልለይም እያለ ሲመጻደቅ የነበረው በመጨረሻ ይቅር እንዳለው ዕዳውን ተቀብሎለት ስለተረዳው በደሉን አምኖ እግዚአብሔር አምላክ ይቅር ስላለው ስለቀረበው ይቅር ተብሏል። ጌታ ወዶታል። ስለወደደው ምን አለ ሐዋርያው ቅዱስ ጴጥሮስ ሲጽፍ፣ ከሁሉ አስቀድሞ እርስ በርሳችሁ ተዋደዱ ካለ በኋላ ፍቅር ኃጢአትን ሁሉ ይሸፍናልና። ያቸው ፍቅር ኃጢአትን ይሸፍናል። በፍቅር እኮ ነው ቅዱስ ጴጥሮስ ክደት ነው። ክደተ ጴጥሮስ፣ ክደት ወጥቶ ነበር ጴጥሮስ፣ በንስሐ ግን ተመለሰ። ፍቅር ኃጢአትን ይሸፍናል። ፍቅረ እግዚአብሔር፣ ፍቅረ ቢጽ። እኛ ብዙ ኃጢአት ብንሰራ አንደኛ ነገር ፍቅረ እግዚአብሔር ካለን፣ እግዚአብሔር አምላካችን በፍጹም ልባችን የምንወደው የምናመልከው ከሆነ ኃጢአታችን ይደመሰሳል። ከፍቅረ እግዚአብሔር ጋር አብሮ የሚሆን ደግሞ ፍቅረ ቢጽ ነው። የጓደኛ ፍቅር፣ የእርስ በርስ መዋደድ፣ ሽንገላ ሳይሆን ከልብ እግዚአብሔር ያየኛል፣ እግዚአብሔር ይመለከተኛል ብለን እርስ በርሳችን የምንዋደድ ከሆነ ኃጢአታችን ይደመሰስልናል። ፍቅር ኃጢአትን ሁሉ ይደመስሳልና ይሸፍናል። ብዙ ኃጢአት ይሸፍናልና ነው ያለ። ብዙ ኃጢአት ከክደት በላይ ኃጢአት የለም አይደለም። ክደት ትልቅ ነገር ነው። እግዚአብሔር መካድ፣ አላውቀውም ማለት። አዎ፣ ግን በንስሐ ተመልሶ በፍቅረ እግዚአብሔር ተማርኮ ምን አድርጎ ፍቅሩ የፈጸመው የማዳን ስራ፣ የማዳን ስራ ያ የኛ ፍቅር አይቶ ነው። የኛ በአጋንንት መጠቅጠቃችን፣ በግብረ አጋንንት መጠቅጠቃችን፣ በመጸለይ መውደቃችን አሳዝኖት ነው። ያን ፍቅረ እግዚአብሔርን አስቦ የመጣ ፍቅር ኃጢአትን ሁሉ ይሸፍናልና፣ ስለዚህ ከሁሉ አስቀድሞ እርስ በርሳችሁ ተዋደዱ ይለናል።
እና እኛም ተዋደን ፍቅረ እግዚአብሔር በልቡናችን ነግሶልን፣ ፍቅረ እግዚአብሔር ከገባን ደግሞ ፍቅረ ቢጽ ይገባናልና ፍቅረ እርስ በርሳችን ተከባብረን፣ ተዛዝነን፣ ተሳስበን እንድንኖር ልዑል አምላክ እግዚአብሔር ሰቂለ ሕሊናውን ነቂዐ ልቡናውን በልቡናችን ያሳድርልን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አብሮ ያሰማን፣ አብሮ ክብረ መንግሥቱን ያውርሰን። እናንተ እኮ የሚሰማችሁ አይመስለኝም፣ ብቻ መጮህ ነው ብቻ።
ቃለ ሕይወትን ያሰማልን አባታችን፣ ቃለ ሕይወትን ያሰማልን፣ የአገልግሎት ዘመኑን ያርዝምልን። እንግዲህ የሰንበት መዘምራን ባይኖሩም መሳተፍ የምትፈልጉ ሁሉ ተሳተፉ። ይሄ የእግዚአብሔር ተሳትፎ ነው። እሺ።
እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ የልጅሽን ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽ ክብር
ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን። በእውነት ደስ ትላላችሁ። እግዚአብሔር ዕድሜና ጤና ይስጣችሁ፣ የአገልግሎት ዘመናችሁን ያርዝምልን። አዎ፣ ሁልጊዜ ሰው ተዘጋጅቶ አይመጣም። ተዘጋጅቶ ሳይመጣ ጊዜ ነው እንደዚህ ደስ ያለ እንትን የሚታየው እና በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ የዕለቱ ፕሮግራማችን እዚህ ላይ ጨርሰናል። አባታችን የዕለቱ ፕሮግራም ጸሎት ያደርጉልናል። ወደ አባታችን።
አስተያየት ያለ የለም? ሀሳብ የለም? የምታናገረው ለጉባኤው ስለ ጉዟችን? እሺ፣ እሺ፣ እሺ። አነሳስቶ ያስጀመረን አስጀምሮ እስከዚህ ሰዓት እንድናመሰግነው፣ ድምፁ እንድንሰማ፣ እንድናከብረው፣ እንድንዘምር አንደበታችን ለምስጋና ያዘጋጀ የቸርነት ባለቤት የምሕረት አባት ልዑል እግዚአብሔር አምላካችን ስለ ፍጹም ቸርነቱ ምሕረቱ መግቦት ጠብቆ ለእርሱ ክብር ምስጋና ይሁን። በሰማነ መለኮታዊ ቅዱስ ቃሉ ይባርከን ይቀድሰን። ሀገራችን፣ ዓለማችን፣ ምድራችንን በጽኑ በጽኑ ሰላም ሰላም ያድርግልን። በሰላም ንጉሥ ሰላም ባለቤት ሰላም ኢየሱስ ክርስቶስ ሆይ ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ለእያንዳንዳችን ያድለን። አምላከ ቅዱስ ዮሐንስ መጥምቅ ማረን። አምላከ ቅዱስ ዮሐንስ መጥምቅ ራራልን። አምላከ ቅዱስ ዮሐንስ መጥምቅ ይቅር በለን። የመከራ ዘመን አሳልፍልን ብለን እንማጸናለን። ከወርኃ ግንቦት ወደ ወርኃ ሰኔ በሰላም አሸጋግረን። ወርኃ ሰኔ የመከር፣ የአዝርዕቱ፣ የአትክልቱ፣ የእጽዋቱ ለምልሞ የሚታይበት ጊዜ ነውና ልዑል አምላክ እግዚአብሔር ወርኃ መከሩን ወርኃ ዘሩን በሰላም ሰላም ለአዝርዕቱ፣ ለአትክልቱ፣ ለእጽዋቱ ልዩ ሰላም አድርገን ባርከን ቀድሰን። አቡነ ዘበሰማያት አባታችን ሆይ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን
አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ።
እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ
አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው።
ጸጋን ደስ ይበልሽ፣
ቅድስት ሆይ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ እኔንም እናንተንም በርስተ መንግሥተ ሰማያት የበቃን ሕዝቦቻችን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንጸልይ። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። እንደዚህ በእንተ እግዝእትነ ማርያም መሐረነ ክርስቶስ ብለን እንጸልይ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት፣ ሳናውቅ በስህተት፣ በነቢብ በገቢር በሐልዮ የሠራነውን በደላችንን ኃጢአታችንን ሁሉ ልዑል አምላክ እግዚአብሔር ሁላችንም ይቅር በለን። ማይሰራ ጣው እግዚአብሔር ይፍታ። እግዚአብሔር ይባርክ። ልዑል እግዚአብሔር አምላክ ሁላችንን ይባርክን ይቀድሰን። አሜን። የልዑል እግዚአብሔር ልጆች፣ በመቀጠል ዛሬ መጥምቀ መለኮት ቅዱስ ዮሐንስ ነው። ዘካሪዎች አሉ። አዳራሹ አንድ አፍታ ገብተን ዝክሩን እየቀመስን እንሄዳለን ማለት ነው። እዚህ በሩ ላይ ዳቦ ሲቆረስ እንትን እየፈነፈን እየጣልን ነው። እዚያው አዳራሾች ለማጽዳት የሚመች ነው የሚሻለው። እዚያው ገባ ብለን አንቆይም። ሙቀቱ ቢኖርም ቶሎ እንወጣለን። ሁላችን ወደ እንሂድ ማለት ነው። ሌላው ጉዟችን መቼ ነው? ወደ ባሕረ ዮርዳኖስ ዛሬ 30 28 ነው ቀኑ፣ 28 ነው። አሁን ዛሬ 30 ሆነ፣ እሑድ ነው 30 ነው አይደለ? እሑድ ማለት ነው ጉዞ እሑድ ዓርብ ነው። ዓርብ ስለሆነ እኮ ነው። በ28 ፈቃደ እግዚአብሔር ይሁን።
ሳምንት ልጆች ይምጡና አዛሪ ብዙ ሰው ስለሞላ ነው። ስላለፈው ጉዟችን አስተያየት ከእናንተ እንቀበላለን። ደካማ ጎናችን የት ጋ ነው? ጠንካራ ጎናችን የት ጋ ነው? ብዙ ችግራችን ምንድነው? ራሳችን አዳማጮች ነን። ለአስተማሪዎች አንታዘዝም እና መወያየታችን ጥሩ ነው። ጥፋቱ ከአባ ጋር ከሆነ አባ ያስተካክላል፣ ከእናንተ ጋር ከሆነ እንደዚያው ማለት ነው። ሰላም እግዚአብሔር ጠብቆ እዚህ ዕለት በሰላም ያድርሰን። ሰላም ሁኑ።